ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አንድ ሰው አርዶ ለመብላት ከፈለገ ማሟላት ያለበት መስፈርት አንደኛ ሙስሊም መሆን አለበት፣ ሙወሒድ። ሁለተኛ ሰጋጅ መሆን አለበት። እና ሌላው ደግሞ የሚያርደው አካል በዲናችን የተፈቀደ መሆን አለበት፣ የሚታረደው አካል። በሶስተኛው ደረጃ ሲያርድ ብስምላህ ማለት አለበት። ሌላኛው መስፈርት ደግሞ የሚታረደው አካል በሸሪዓችን የተፈቀደ ሆኖ ሳለ የሚታረደው ቦታ ራሱ ቦታው ስርዓቱን የጠበቀ አንገቱን በአንገት በኩል ነው መሆን ያለበት። እግር እየቆረጠ አካሉን እየቆራረጠ ሆድ እየበሳ አይደለም የሚያርደው። ማረድ ያለበት የተለመደው አንገቱን ሁለቱን ቱቦዎቹን መቁረጥ ግራና ቀኝ ያሉትን ያንን ያደረገ እንደሆነ እንትን ማድረግ ይችላል። ሌላው ደግሞ ለማብላት መስፈርቱ ምንድነው? ምስኪኖችን ማብላት ሰደቃ ከሆነ የፈለገበት ሀብታሞችን ያላቸውን አካሎች ሳይሆን ምስኪኖችን መጥራት አለበት። هذا أبر له ይሄ ነው መሆን ያለበት። ሌላው ደግሞ አንዲት ሴት ሐላል ብታረግ ይቻልላታል ወይ? አይ بمعنى ብታርድ ነው። እሷም ይሄንን መስፈርት ያሟላች ከሆነ አስተራረዱን የምታውቅ ከሆነ ጀምራው ርህራሄ ይዟት ወይም ደግሞ ኧረ ከአቅሜ በላይ ሆነ ብላ ጥላው ማትሸሽ ከሆነ የማረዱ ብቃቱ ካላት ማረድ ትችላለች። በሸሪዓችን ከልካይ የለም። ከልካዮቹ አንዳንድ አካባቢ ላይ ያሉ ዓዳዎች ናቸው። የሰዎች ዓዳ እንጂ የሚከለክለው ሸርዓን ከልካይ የለውም። ባረከላሁ ፊክ። አንድ ሰው ወደ መስጂድ ማሄድ ከሆነ ወንድ ሆኖ እስረኛ ሊሆን ይችላል፣ ህመምተኛ ሊሆን ይችላል፣ አካለ ጎደሎ ሊሆን ይችላል። ወደ መስጂድ መንቀሳቀስ የማይችል አካል ሲሆን ወንድ ሆኖ ዑዝሮች ሸሪዓዊ የሆነ ዑዝር ካለው ወይም ሴቶች መስጂድ የመሄድ ግዴታ የለባቸውም እና በዚህን ሰዓት አዛን ከሰሙበት ሰዓት አንስተው መስገድ ይችላሉ ወይ? ነዓም። የዙሁር ሰላት ከደረሰ ወቅቱ ከገባ የሰላት የአንድ ወቅት ሰላት ወቅቱ ከገባ አዛን ባይልም ሙአዚኑ ሊቆይ ይችላል በሆነ ምክንያት አዛን ባይልም ወቅቱ እንደገባ እርግጠኛ ከሆናችሁ መስገድ ትችላላችሁ። አንድ። በሁለተኛ ደረጃ ሙአዚኑ አዛን ብሎ እቃም እስከሚል ድረስ መጠበቅም ግድ አይደለም። አዛን ካለ ሱናችሁን ሰግዳችሁ ፈርዳችሁን መስገድ መብታችሁ ነው። አዛን ከተባለ የሰላት ወቅት እንደገባ ነው ኢዕላን የተደረገው። የሰላት ወቅት ገብቷልና ወደ መስጂድ መታችሁ መስገድ ማትችሉ አካሎች ስገዱ እያለ ነው ሙአዚኑ የሚናገረው። ሐይ ዐለ ሰላህ ሐይ ዐለ ፈላህ ይላል። ወደ ሰላት ኑ፣ ወደ ሰላት ኑ። አይ መምጣት ምትችሉ ኑ፣ መምጣት ማትችሉ ባላችሁበት ስገዱ ማለት ነው። እና ይሄ ነው መሆን ያለበት፣ ችግር የለውም ነው ምላሹ።